ደህና ነሽ እህቴ? እንዴት ነሽ?
እግዚአብሔር ይመስገን። እኔም የመሲ ነኝ። እኔ እንደዚህ አይነት አላየሁም። ልጅቷ ትዋሻለች።
ከእሷ ጋር አልነበርኳትም። እሷ መክሮት ነው አሁን እንዲህ በይ እንዲህ በይ በላት።
እናቴ አንቺ ለፈጣሪሽ ማለት ነው። በቃ ምንም ችግር የለውም። እሺ ቆይ ምንድን ነው የሆነችው? እሷ ምን ሆና ነው? ምን ሆና ነው?
ስራ መጣች። ከዛ ወደቀች እና ስትጮህ እኔም ኩሽና ነበርኩና ከዛም በኋላ ምን ሆነች ነው? ሁላችንም ደንግጠን ውሃ ምናምን ጸበል እንትን ጸበል ማለት ነው ማሳ ላይ ደፍ ትንሽ አለን ነው። ከዛ መሲ ደግሞ ተነስ እንጂ ምንም ነገር አላለቻትም። በእውነት ፊልም አትስሪ ተነሺ ምን ማለት ያለቻት። እኔም እሷ ጋር ነኝ። ስንት ጊዜ እኔ በእውነት አንድ ወር ምናምን ቆይቻለሁ። እኔ ምንም ነገር አላየሁትም። ያም ቤቷም ትንሽ ነው። ይሄን ያህል እንትን የምንለው አይደለም የምናጸዳው ምንም የለም። ሁለት ሽንት ቤት እና አንድ ሳሎን፣ አንድ አንደኛው ክፍል እኛ የምናርፍበት።
እሺ ለአቢጌል ለምንድን ነው እንደዚህ የምትሆነው? እሺ እህቴ ስምሽ ማን ነው? ያንቺ ስም ማን ነው? ፋጡማ ፋንቱ። እሺ ፋንቱ፣ አቢጌል እንደዚህ የምትሆነው እንዲህ እንደምትንቀጠቀጠው የምትፈራው ለምንድን ነው? ምን ሆና ነው እንደዚህ የምትሆነው?
ይበሉኛል፣ በኋላ ይገሉኛል። ከሞትኩም እናቴ።
እሺ አንቺ ምንድን ነው የምትፈልጊው? አቢጌል?
እዚህ ቤት ውስጥ ከፈለጋት ምግብ ትሰጠኛለች፣ ከፈለጋት ደግሞ ምንም አትሰጠኝም። እንዲህ ነው የምውለው። አንድ ደረቅ ዳቦ ነው የምትሰጠኝ በ2 ቀን ምናምን።
تقول شو اسمه باليومين تعطيني واحد.
ምንድን ነው የምትፈልጊው?
اسمع. አንቺ ሰማሽ?
انت ما بتاكلوش؟ قاعدين بالجوع؟ أكلم مين؟ أنا الكلام ده اللي انت عارف فيهم أصلا أنا شغل الكذب ما احبوش، شغل الحب والدراما ده ما احبوش.
فيها ስሚ አቡ location እልክልሻለሁ። ቤት የሚመጣ ሰው ይምጣሽ፣ ችግር የለብኝም። ለምን መሰለሽ ባለቤቴም እየተናደደ ነው። Location እልካለሁ። አጅማን ነኝ እኔ፣ አጅማን ፖሊስ ጣቢያው ፊት ለፊት ነኝ።
ጥሩ እሺ። ግን እሷ ሙሉ ካሜራ ግማሽ ጎኗ አይታይም። የሆነ በዚህ በኩል ወደ እሷ ፊት ለፊት ሙሉ ሰውነትሽ ይግባ ካሜራው ላይ።
የተደበደብሽበት ቦታ የቆሰልሽበት ቦታ ደግሞ በደንብ አስቀምጪ እሺ። ሄደሽ ደግሞ ራስሽን እንዳትልጭ ያደራሽን። እንደዚህ የሚዋሽ ሰው ገና ብዙ ነገር ይፈነቅላል። ለዛ አትዋሺ። ለእድገትሽ ጥሩ አይደለም። ልጄን ሳይ ነው የምልሽ፣ ለእድገትሽ ጥሩ አይደለም። አሁን መጽሐፍ ቅዱስ አስይዤ መሳይ ያለ እህል አስቀመጠችኝ። መሳይ ያለ እህል ስታስቀምጠኝ ነበረ። መሳይ ሰው ቤት ስታሰራኝ ነበረ።
አላሽኝም
ካውያን ያቃጥለሽ እኔ አላውቅም የት እንዳቃጥለሽ። ካውያ ደግሞ እዚህ ቤት እያለማመድኳችሁ ነበር። አንቺንና አንድ ፈረስ ያዥ ፀጉር መጽሐፍ ቅዱስ ያዥ። ይኸው ማይና ማይ ስማ ወወልድ ወመንፈስ ቅዱስ ማይ ያለ ምግብ መሳይ ስታስቀምጠኝ ነበረ። በይ ያለ ምግብ መሳይ ስታስቀምጠኝ ነበር።
ማስማል ማስማል፣ no, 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 no፣ ይሄ የሃይማኖት ቦታ አይደለም። Please፣ እኔ በማስማል አልስማማም። No, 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 please, no፣ ማስማል no። ይኸውልሽ መሀላ አይሆንም፣ ምክንያቱም ይሄ የእምነት ቦታ አይደለም። እኔ ማስማሉን አልስማማበትም። እሷ ደርሶብኛል ለምትለው ነገር ሰውነቷ ላይ የደረሰ ነገር ካለ ትመረመራለች፣ በዛ ይታወቃል። ታምሜያለሁ እያለች ነው። ህመሟም ሆስፒታል ሄዳ ሙሉ ምርመራ ይደረግላትና የደረሰባት
አቦ እምቢ አለችኝ። ለመንኳት እኮ እምቢ አለችኝ። አንገቴ ቢበጠስ
አቢጊያ ለምንድን ነው ሐኪም ቤት የማትሄጂው? ሆስፒታል ለምን አትሄጂም?
በጣም በጣም
እኮ እያመመሽ ነው። ሆስፒታል ለምን አትሄጂም እህቴ? ሆስፒታል አቤጊ ለምን ሆስፒታል አትሄጂም? ሆስፒታል ልውሰድሽ ብላሽ ነበር እሷ።
አዎ ቅድም ብላኝ ነበረች።
ለምን እምቢ አልሽ ሆስፒታል? ሐኪም ቤት፣ ሆስፒታል ማለት ሐኪም ቤት ነው። ይቅርታ guys በእንግሊዝኛ ያልኩት። ሐኪም ቤት ልውሰድሽ ብላሽ ነበር እሷ።
ሐኪም ቤትም ብትወስደኝ ሌላ ብር ጨምሮ ነው የምትለው። እኔ ስመጣ ራሱ በብድር ነው መጣሁት። አሁን ብር አምጡ እያለች ነው። እንዴት ነው የምገባው?
ስለ ብሩ ታዩና ሐኪም ቤት ለምን መሄድ አልፈለግሽም? ሐኪም ቤት የታመመ ሰው ሐኪም ቤት ነው አይደል የሚሄደው?
አዎ።
ለምን ሐኪም ቤት አትሄጂም?
እዛ አሁንም ሌላ ብር አምጡ ነው የምትለው በኋላ ላይ።
ስለ ብሩ እኔ እከፍላለሁ። እኔ እያልኩሽ ያለሁት ሐኪም ቤት ለምን አትሄጂም? ጥያቄ መልሽልኝ። ሐኪም ቤት የምትፈሪው ነገር አለ?
አዎ።
ምን?
እሷ ራሷ።
ሐኪም ቤት ነው ያልኩሽ። ሐኪም ቤት ተመርምረሽ እንዳይገኝ የምትፈሪው ነገር አለ?
የለም።
ታዲያ ለምን ሐኪም ቤት አትሄጂም? አሁን እኔ መጥቶ ሐኪም ቤት የሚወስድሽ ሰው ልካለሁ። ሙሉ ሰውነትሽ ይመረመራል። የተመታሹ ምናምን የበለዘ ካለ እንትን ይባላል፣ ይታወቃል ሰውነትሽ ላይ።
በላይ በገመድ ነው እንጂ በእጇ ምናምን ነው የምትመጣ የበዛን ጊዜ። አሁን ዛሬ ነው መጣሁት ከእሷ ጋር ከሄድኩት 5 ቀኔ ነው ዛሬ።
ችግር የለም፣ ይታያል።
ይታወቃል። የዛሬ ዓመት
በገመድ ነው መመታሽ።
ሐኪም ቤት ሲመረመር ሰውነትሽ ላይ ያረፈብሽ እጅ ካለ ይወጣል አሻራው።
አሁን ከእሷ ቤት መሄድ ነው የምፈልገው። ትገለኛለች እሷ።
እስከምትሄጂ ድረስ፣ ትኬት እስከሚቆረጥልሽ እኔ ቤት ነው የምትሆኝ። የትም አትሄጂም። አትፍሪ።
ለምን ሌላ ቦታ መቆየት
አንቺ እየዋሸሽ ስለሆነ ነው። አትችልም። ልጄን ኢንሳይ ነው የምልሽ። ይኸው ፖሊስ ጣቢያ እዚህ ነው፣ እዚሁ ነው የምትቆየው። ምንም እንደ ከዚህም በፊቱ እንደመጣችሁ ዕለት ነው ማያት። አሁንም እህቴ ናት፣ ምንም አላረጋትም። ብሬን ይክፈሉኝ፣ በሰላም ልጃቸውን ይውሰዱ። እስከዛ ድረስ ግን ይኸው ልጆቹ የሚበሉትን ነው፣ እናንተም ተናገሩ። ልጆቹ የሚበሉትን፣ ልጆቹ የሚጠጡትን ጠጡ። አንድ ቀን እኔ kitchen ገብቼ አውቃለሁ? Kitchen ገብቼ ምን በላችሁ ምን በጣችሁ እያውቃለሁ። ፍሪጅን አሳይሻለሁ። ሁለት ፍሪጅ ነው ያለው። بدال واحدة ሁለት ፍሪጅ ነው ያለው። አንድ የ فواكه የአታክልት፣ አንድ ደግሞ የቲማቲም የምናምን የምግብ ነው። Okay፣ ሩዝ አንድ ቀን እኔ በኪሎ በምናምን ገዝቼ አላውቅም። 50 ኪሎ፣ 32 ኪሎ ነው የሚገዛው ቤቴ ማለት ነው።
فرجوها على المطبخ.
መኮረኒ እ اي والله بنوريها بالكاميرا።
خدوا الكاميرا وفرجوها على المطبخ.
الحمد لله እንደዚህ አይነት ጠብሻሞች ሰዎች አይደለንም። እሱ ሲያመጣ ማለት ነው ስጋ ስንት ኪሎ ነው የሚያመጣው? ዶሮ በካርቶን ነው የሚመጣው። እግዚአብሔር ይመስገን።
ወሬኛ።
እሺ መሳይ፣
እንደዚህ
አሁን እሷን መጥቶ የሚያያት ሰው
ችግርም የለብንም እንደዚህ አይነት
Location ላኪልኝና አሁን እሷን መጥቶ ይዋት ሰውነቷን። Location ላኪልኝ ዋትሳፕ ላይ። ግርማቸው እነቅልሃለሁ። ከዚህ በኋላ mute ክን አብርተህ የምታወራ ከሆነ እዚህ ቤት ሳይፈቀድልህ mute አብርተህ ማውራት አይቻልም።
ሲቀጥል ደግሞ ምን እንደሆነ ታውቂያለሽ አቡዬ፣ እኔ አንቺን አክብሬ ነው እንጂ የገባሁት ህግ ከፈለጋችሁ የመኪና ንብረት፣ ከፈለጋችሁ አይ ከፈለጋችሁ ፓስፖርቴን እልክላችኋለሁ፣ ክሰሱኝ ብያለሁ። ለሚመጡ ሰዎች ሁሉ እልክላችኋለሁ። ደግሞ ሄዶ ይክሰሱኝ። ግን አንቺን ስላከበርኩኝ ስለደላ መጥፎ ነገር
አመሰግናለሁ። እዚህ ጋር የሚያስኬድ ምንም ነገር የለም። ምናልባት እቺ ልጅ የጭንቀት ተጨንቃ ገባሽ፣ የመንፈስ ጭንቀት የሆነ ነገር ሊሆን ስለሚችል እንደ አንድ ኢትዮጵያዊ እህታችን
Friend ካለሽ አልኳት፣ ወንድ አይጠቅምም። ወንድ እስካለሽ ብቻ ነው፣ ወንድ አይጠቅምም። Boyfriend ሽ ናፍቆሽ ከሆነ ስሪ፣ ተለወጪ። ጠዋት እናትሽም ናፍቃሽ ከሆነ የአንቺ ሰርተሽ ብር መላክ ነው ለእሷ የሚያስደስታት። ላሳክምሽና ሌላ ቤት ደግሞ ሌላ ቀይረሽ by the way እሱን ያመጣችብኝ ማለት ነው። እሷን ያመጣችብኝ ልጅ አለች። እህቷን አምጥታለች። ጓደኞቿን ስንት ልጆች ሰጥታኛለች። ከኔ ጋር ነው ስራ የገቡት። መድኃኒት ትባላለች። እዚሁ አሻርጃ ነው ያለችው። እና ስለ እኔ እሱን ጠይቅ። እኔ ጥሩ ሰው ባልሆን እኔ ጋር ዚያራ ትመጣለች። የእረፍት ጊዜ ዳቦ ጋግራ ምናምን ነው የምትመጣው እኔ ጋር። እኔ መጥፎ ሰው ብሆን እነዚህን ሁሉ ልጆች ትሰጠኝ ነበረ? አትሰጠኝም። እህቷን እኔ ጋር ትመጣ ነበር? እህቷን እኔ ጋር ታስቀምጥ ነበረ? አታስቀምጥም። ገባሻ? እና ለማንኛውም እግዚአብሔር ልቦና ይስጥሽ። እግዚአብሔር ልቦናሽን ይመልስልሽ።
እንትን በይልኝና location ላኪልኝና አሁን ሰው መጥቶ ይያት ላኪልኝ። አሁን ዋትሳፕ ላይ አሁን እንዳለን እንዲመጡና መጥተው ይኸው አይተናታል ሰላም ናት እንዲሉን እዚሁ ላይ እንዳለ መጥተው ሰላም ናት አይተናታል ደህና ናት ምንም አልሆነችም እንዲሉን እንፈልጋለን። እሷ ደግሞ ምናልባት ጭንቀት ከሆነ እናያለን። እሺ ማሜ ታሜ።